ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? ያለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ አንድ አጠርና ወሳኝ የሆነች ጉዳይ ወደ እናንተ አደርሳችኋለሁ። የማደርሳችሁ ሀሳብ ደግሞ በሀገር ውስጥ ሊሆን ይችላል፣ ከእናንተ ርቆ የሚገኘው የወንድ ፍቅረኛችሁ ምን ያህል እየናፈቃችሁ እንደሆነ የሚያሳዩ ምልክቶችንና ምክንያታዊ የሆኑ ሀሳቦችን ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ደግሞ ምንድን ነው? እናንተ በሌላ ሀገር የምትገኙ እህት ወንድሞቻችን ወይም ደግሞ ተራርቃችሁ የምትገኙ እህት ወንድሞቻችን በወንድ አይናፍቅም ወይም ደግሞ ትቶኛል፣ ምንም አይመስለውም፣ እኔ ብቻ ነኝ የምወደው፣ የአንድ ጎን ፍቅር ነው፣ እሱ ምንም አይመስለውም፣ መጀመሪያ ላይ ይወደኝ ነበር፣ በኋላ ጣል ጣል አድርጎኛል የምትሉ ሰዎች ምናልባት በሱ ጎኑ ወይም ደግሞ በሱ ቦታ ሆናችሁ ብታዩት ከእናንተ የበለጠ የተጎዳና ከእናንተ የበለጠ ስሜት ውስጥ ያሉ ወንዶች እንዳሉ እንግዲህ አንዳንድ መረጃዎች ይጠቁማሉ ማለት ነው። ሁሉም አይደሉም። አንዳንዶች ለመጠቀሚያ፣ ለብር እንዲሁም ደግሞ ለጊዜ ማሳለፊያ ሊጠቀሟችሁ ይችላሉ። ምናልባት እንደዚህ አይነት ወንዶች ሊበዙ ይችላሉ። ነገር ግን ጥቂት ወንዶችም ቢሆኑ ታማኝ ሆነው ለአንቺ ለሄድሽበት ዓላማ እንዲሳካ ብለው ራሳቸውን ግን መስዋዕትነት ያደረጉ ወንዶችም እንዳሉ ደግሞ መታወቅ ስላለበት ለነዛ ጥቂት ወንዶች ነው የምነግራችሁ እና እነሱ ወንዶች በአግባቡ እንድትይዟቸው፣ ቢያንስ ደግሞ ምንም እንኳን መረዳት ደረጃ ባትደርሱ እንኳን ስሜታቸው ምን እንደሆነ ብታውቁላቸው ትልቅ ነገር ነው የሚል ሀሳብ ስላለኝ የእነሱን ጉዳይ ነው ይዤላችሁ የመጣሁት። እና ምን ይመስላል፣ ምን አይነት ሁኔታዎች እነሱ ላይ ይታያሉ የሚለውን ከራሴም ልምድ እንዲሁም ደግሞ ከተለያዩ ጆርናሎች፣ ጽሁፎች ያገኟቸውን ሀሳቦችን ወደ እናንተ ማድረሳችሁ። እንግዲህ ቀደም ብዬ እንደነገርኳችሁ አንድ ወንድ ከፍቅረኛው ተለይቶ ወይም ደግሞ አንድ ባል ከሚስቱ ተለይቶ ለብዙ ጊዜ ተለይቷት ከኖረ የሚያሳየው ምልክት አለ። በእርግጥም እሱ በጣም የሚወዳትና የሚያፈቅራት ከሆነ ማለት ነው። የመጀመሪያው በጣም እንደናፈቀሽ፣ የአንቺ ጉዳይ አልሆንለት እንዳለ የሚያሳየው ረዣዥም የሆኑ መልእክቶች የሚልኩልሽ ከሆነ፣ በ text ሊሆን ይችላል፣ በፌስቡክ፣ በማንኛውም ማህበራዊ ሚዲያ የሚልክልሽ ጽሁፎች በጣም ረዥም ከሆኑ፣ ረዥም መሆናቸው የሚያመለክተው ምንድነው? ጊዜ ወስዶ አስቦበት ተጨንቆ መጻፉን ያመለክታል። ቃላት መረጣ ላይ እንዲሁም ደግሞ የትኛውን ሀሳብ መጀመሪያ የትኛውን ሀሳብ መጨረሻ ላይ ላድርገው፣ በየትኛውን ሀሳብ ብጽፍ እሷ ሊያስደስታት ይችላል፣ ላያስደስታት ይችላል ብሎ ተጨንቆ ረዣዥም ጽሁፎች የሚጽፍልሽ ከሆነ በእርግጥም ይህ ወንድ ናፍቆሻል ማለት ነው። ለአንቺ ያለው ስሜት ከፍተኛ በመሆኑ አንዳንድ ነገሮች የናፍቆት ስሜት ነገሮች በጣም እየበረቱበት እንደሆኑ እንግዲህ ያመለክታል ማለት ነው። ሁለተኛው ደግሞ በጣም እንደናፈቀሽና በጣም ናፍቆት ውስጥ እንደገባ የሚያሳየው ነገር ልክ እንደ አዲስ ፍቅረኛ ከአንቺ ጋር የመሞዳሞድ ወይም ደግሞ የመጀናጀን አይነት ስሜት የሚሰማው ከሆነ፣ ዛሬም ነገም አዳዲስ ነገር እያመጣ አንቺን ለማሳመን ጥረት የሚያደርግ ከሆነ፣ በተለይም አንቺ በቃ እሺ ፍቅረኛ ነኝ፣ በቃ አብረን እንኖራለን ብላችሁ እንደምትዋደዱ እንደምትፋቀሩ ከተነጋገራችሁ በኋላ ነገር ግን አሁንም ውስጡ የእርካታ ስሜት ሳይሰማው ቀርቶ አሁንም አዳዲስ ነገር እያመጣ አንቺን ለማሳመን ጥረት በየቀኑ የሚያደርግ ከሆነ አሁንም ይሄ ሰው ኃይለኛ ናፍቆት አለበት ማለት ነው። እና እንደዚህ አይነት ደግሞ የሚያደርጉ አሁን የተለመደ ነው። በተለይ ሀገር ውስጥ የሚገኙ ወንዶች ይሄን ያደርጋሉ። በቃ በየቀኑ ወደ ከሌላ በ social media በአንዳንድ ነገር ሌላ ጋር ትሄዳለች ብለው ስለሚያስቡ በየቀኑ አዳዲስ ነገር በማምጣት ለአንቺን ለማሳመን አንቺ ሀሳቡ ከአንቺ እንዳይለይ፣ ከእሱ ጋር እንዳይለይ ጥረት የሚያደርግ ወንድ አለ። ሌላው የተለመደ ባይሆንም ግን አንዳንዴ ከ10 አንድ አንድ ወንድ ሊጠጣ ይችላል መጠጥ። ምናልባት ያንን መጠጥ በጠጣበት ጊዜ የተለየ አይነት ሜሴጆች የሚጽፍልሽ ከሆነ፣ የፍቅር ስሜት ያላቸው ከባድ የሆኑ የመዋደድ ስሜት ያላቸው የሚጽፍልሽ ከሆነ፣ በነገራችን ላይ ሰው ሲጠጣ እውነተኛ ማንነቱ ይገለጣል ማለት ነው። የሚቆጣው ይቆጣል፣ ትሁት የሆነው ትሁት ይሆናል ማለት ነው። ስለዚህ በዛን ጊዜ በጠጣበት ጊዜ እንደዚህ አይነት ስሜት ውስጥ ገብቶ የሚነግርሽ ከሆነ በጣም እንደሚወድሽም እንደሚያፈቅርሽም ልታቂ ትችላለሽ በዛ ጊዜ ማለት ነው። እና ናፍቆት እንዳለበት ያሳያል ማለት ነው። ሌላው በጣም እንደናፈቀሽ የሚያሳየው ነገር በኦንላይን ካየሽ ወይም ደግሞ የፌስቡክ ገጽሽ ወይም የማህበራዊ ሚዲያ ገጽሽ የትዊተር፣ የቴሌግራም ኦንላይን መሆንሽ ወይም active መሆንሽን ካወቀ ያንን እየተከታተለ message የሚጽፍልሽ ከሆነ፣ ሀሳብ የሚጽፍልሽ ከሆነ ይሄ ሰው እየተከታተለሽ ነው ማለት ነው። እና ስለናፈቀሽ ነው ምናልባት የምትገኝበትን ቦታ ፈልጎ እንትን የሚለው ማለት ነው። በአካል ስለማያገኝሽ፣ በአካል አንቺ የምትገኝበት ቦታ ስለማይሄድ፣ ስለዚህ ሊያገኝሽ የሚችለው የመጀመሪያው አማራጭ እና የመጨረሻው አማራጭ ምንድነው? በኦንላይን የምትገኝባቸው የማህበራዊ ሚዲያ ድረገጾች ላይ በመግባት ሊያገኝሽ ይሞክራል ማለት ነው። ስለዚህ ይህም አንደኛው ምልክት ነው ማለት ነው፣ በጣም እንደናፈቀሽ። ሌላው በጣም ናፍቆቱን የሚያሳይበት መንገድ ደግሞ በ video chatting፣ ምናልባት አንዳንዴ አንዳንድ እህቶች ልትሳሳቱ ትችላላችሁ። በቪዲዮ ላይ እርቃንሽን አሳይኝ፣ እንደዚህ ይሄን አሳይኝ፣ እንደዚህ እናድርግ ምናምን የሚል ወንድ ሊኖር ይችላል። ነገር ግን እሱ እንደዚህ አይልሽም። ግን በተገቢ ቋንቋ ልክ እናትና ልጅ ወይም እህትና ወንድም ተገናኝተው እንደሚያወሩት አይነት ሆኖ በዛ አይነት ስሜት ውስጥ ሆኖ በ video chatting ሊያገኝሽ ይፈልጋል። ምክንያቱም physical ሽን ማየት ስለሚፈልግ፣ ስለሚናፍቅሽ ማለት ነው። እና እንደዚህ አይነት ስሜት ካለው እና በቪዲዮ እንገናኝ የሚልሽም ከሆነ ይሄ ናፍቆት ስላለበት ነው። በድምጽ ምናልባት ስላልረካም ሊሆን ይችላል እና ይሄን ነገር በአግባቡ ከያዘው ጥቅም ሊኖረው ስለሚችል እንደዚህ ሊልሽ ይችላል ማለት ነው። ሌላው በጣም እንደናፈቀሽ የሚያስታውቀው በ social media ላይ ወይም ደግሞ በማህበራዊ ሚዲያ ላይ tag የሚያደርግሽ ከሆነ፣ ያንቺን ፎቶ፣ ያንቺን መልካም ጽሁፎች፣ ያንቺን በቃ ጥሩ ጥሩ ነገሮችን በሱ ማህበራዊ ሚዲያ ላይ በፌስቡክ በቴሌግራሙ ላይ ብቻ ያንቺን ነገሮች የሚያስቀምጥ ከሆነና በዛም ደግሞ ደስተኛ ከሆነ በጣም እየናፈቀሽ መሆኑን እንግዲህ ያሳያል ማለት ነው። ምክንያቱም ከስራ ውጪ ምናልባት ለመዝናኛነት የሚጠቀመው ይሄን ነገር ከሆነ በዛ ላይ አንቺን የሚያደርግሽ ከሆነ በጣም እንደናፈቀ ያሳያል ማለት ነው። ሌላው በጣም እንደናፈቀ የሚያሳየው ደግሞ አንቺ ልታገኚው ስትፈልጊ ለምሳሌ ስትደውይለት ቶሎ ነው የሚያነሳው። Message ስትጽፊለት ቶሎ ነው የሚመልሰው። ለምታደርጊያቸው እያንዳንዱ reaction ኖች ማንኛውም ሁኔታ ውስጥ በምንም አይነት ነገር ውስጥ ቢሆን ቅድሚያ ላንቺ ነው የሚሰጠው፣ ለአንቺ ምላሽ መስጠት ያበዛል ማለት ነው። እና ይሄ በጣም እንደናፈቀ ያሳያል ማለት ነው። ሌላው በጣም እንደናፈቀ የሚያሳየው ደውለሽለት ወይም ደግሞ በፌስቡክ እና በተለያዩ ማህበራዊ ሚዲያዎችም አግኝተሽው ቶሎ ከአንቺ መላቀቅ አይፈልግም። ሀሳብ ቢያልቅበት እንኳን ዝም ብሎ ተራ ስለሆኑ ነገሮች፣ ስለ ትምህርት፣ ስለ ቤተሰብ፣ ስለ ማንኛውም ነገር ያወራሻል። ለምንድነው ይሄ? አብሮሽ በጣም ብዙ ጊዜ ማሳለፍ ስለሚፈልግ ነው። እና ይሄን ነገር እህቶች መረዳት አለባችሁ። ወደ መሰላቸት ውስጥም አንዳንዴ እንዳትገቡ ጥንቃቄ በማድረግ ይሄ እሱ ያደረገበት ምክንያት ምንድነው? ናፍቆት ስላለበት ነው። ከአንቺ ጋር ብዙ ሰዓት ማሳለፍ ስለሚፈልግ ነው። እና ይሄንን ያደርጋሉ በጣም የናፈቁ ወንድሞቻችን ማለት ነው። ሌላው በጣም የናፈቀው ወንድ ደግሞ የሚያሳየው ከዚህ በፊት በስልክ ማውራት የሚጠላ ሰው ሆኖ፣ በስልክ ማውራት የማይፈልግ ሰው ሆኖ አሁን ግን አንቺን ካገኘሽ በኋላ በቃ ከስልክ ማንሳት፣ በስልክ ማውራት፣ አንቺ የምትገኝበትን ማንኛውንም መንገድ መጠቀም የሚወድ ከሆነ ይህ ሰው just እንደወደደሽና እንደናፈቀሽ ያሳያል ማለት ነው። ከዚህ በተጨማሪም ደግሞ በአካል በርቀት ሳይሆን በአካል ምናልባት ቤታችሁ የተለያየ ግን ሀገር ውስጥ አንድ ላይ የምትኖሩ ወይም ውጭ ሀገር አንድ ላይ የምትኖሩ ፍቅረኛሞች በጣም እንደናፈቀሽ የምታውቂ ስራ የምትሰሪበት አካባቢ ላይ በጣም ይከሰታል። ለምሳሌ አንቺ ካፌ ውስጥ የምትሰሪ ከሆነ እዛ ካፌ እየተመላለሰ መጠቀም ያበዛል። መጠቀም ፈልጎ ሳይሆን just ስሜቱና emotion ኑ ልቡ አንቺ ያለሽበት ቦታ ስላለ እዛ ቦታ ላይ እንትን እያለ ብዙ ጊዜ ይታይሻል። እና ምንድነው ይሄ normal ነው። በቃ ስሜቱ ወዶ ሳይሆን ፍላጎቱ ወደዛ ቦታ የሚመራው እና መብላት ሳይፈልግ ለምሳሌ አንቺ የምትሰሪበት ቦታ ላይ ካፌ ውስጥ ቢሆን ቀደም ብዬ እንደጠቀስኩት ምግብ ይመገባል፣ ሻይ ይጠጣል ሳይፈልግ ማለት ነው። ምክንያቱም እዛ ቦታ ላይ ካዘዘ ብቻ ነው መቀመጥ የሚችለው እና እዛ መመላለስ ያበዛል ማለት ነው። እና ይሄም እንደናፈቀ ያሳያል ማለት ነው። ሌላው በጣም እንደናፈቀ የሚያሳየው ምናልባት አንቺ ለቀልድ ብለሽ ወይም ደግሞ በቃ ጥሩ ልጅ ነው ብለሽ የሰጠሽው የእጅ ሰዓት ሊሆን ይችላል፣ ወይም ደግሞ የብር እጅ ላይ የሚደረግ necklace ወይም አንገት ላይ የሚደረግ ሊሆን ይችላል፣ ሰተሽው ሊሆን ይችላል። እነዛን ነገሮች አያወልቃቸውም። Even ቲሸርት እንኳን ብትሰጪው ያንን ቲሸርት ለብዙ ጊዜ ደጋግሞ ይጠቀመዋል። ምክንያቱም ምንድነው ያንን ነገር አብሮት አለ ማለት አንቺን አይነት አለሽ የሚለውን አይነት ስሜት ስለሚያንጸባርቅለት ማለት ነው። በጣም በርካሽ የሚገዙ ነገር ግን የሚሰጡ ስጦታዎች አሉ። ከብር እጅ ላይ ከሚደረግ ከአልቦ የሚባለው ማለት ነው necklace አንፃር፣ ቲሸርቶች ምናምን ርካሽ ናቸው። ነገር ግን ያንን ነገር ደጋግሞ የማድረግ፣ አንቺ ሰጠሽ አንቺን እቃዎች በሙላ ደጋግሞ የመጠቀም አይነት ሁኔታ የሚያሳየው ለምንድን ነው? ስለሚናፍቅሽና ስለሚወድሽ ነው። እና ይሄ በጣም crazy በአንቺ ናፍቆት ውስጥ እንደገባ ያሳያል ማለት ነው። ሌላው በጣም እንደናፈቀ የሚያሳየው ፎቶችሽን፣ የሚያማምሩ ፎቶችሽን edit የተደረገ ይችላል ያልተደረገውን በሱ ማህበራዊ ድረገጽ ላይ ብቻ በቃ ካጥለቀለቀው ስለ አንቺ ህዝብ በሙላ እንዲያውቅ ወይም ጓደኞቹ እንዲያውቁ ከፈለገ፣ ቤተሰቡ እንዲያውቅ ከፈለገ፣ even አንዳንድ ወንድሞችም መኝታ ክፍላቸው ድረስ ፎቶ የሚያደርጉ አሉ፣ የሚለጥፉ አሉ። ፎቶሽን ማለት ነው print አድርጎ መኝታ ክፍሉ ያደርጋል። በቃ ጠዋት ሲነሳ ማታ ሲተኛ ያይሻል እና ጥሩ አይነት ስሜት እንዲሰማው ያደርጋል። የሚወደው መጽሐፍ ውስጥ ፎቶሽን ያደርጋል። ሞባይሉ ላይ የመጀመሪያ wallpaper ኡ ላይ የአንቺን ፎቶ ያደርጋል። እነዚህ እነዚህ ነገሮችን የሚያደርገው ስለሚናፍቅሽ ናፍቆቱ በዛ መልኩ ለመወጣት ጥረት ስለሚያደርግ ነው የሚል ሀሳብ አለኝ። ሌላው በጣም የሚገርመኝ ነገር ደግሞ በጣም የሚናፍቁ ወንዶች ከዘፈን ሊሆን ይችላል፣ ከተለያዩ ጽሁፎች ሊሆን ይችላል። ብቻ ያገኛቸው ግጥሞች በሙላ በአንቺ አስመስሎ የመጻፍና ለአንቺ ደግሞ የመላክ tendency ያሳያል። ምንድነው? ጥሩ ግጥም በቃ ውስጡ ያለውን የሚገልጽለት ዘፈን ላይ ከሰማ ያቺን ይጽፋትና ለአንቺ ይልክልሻል። እና እንደዚህ አይነት ነገሮች ባይልክልሽም ግን ሊያስቀምጠው ይችላል፣ wallet ውስጥ ሊያስቀምጠው ይችላል። እና እንደዚህ አይነት ነገሮች በጣም እንደናፈቀ በቃ በአንቺ ጉዳይ ትልቅ ስሜት ውስጥ እንደገባ ያሳያል ማለት ነው። ከዚህ በተጨማሪ መጨረሻ ላይ የምነግረው አንድ ወንድ በጣም እንደናፈቀ የሚያሳየው አንቺን impress ለማድረግ ወይም ደግሞ እንድትገረሚ እንድትደመሚ ለማድረግ ከፍተኛ የሆነ ጥረት ያደርጋል። እንግዲህ አድማጮቻችን፣ ተመልካቾቻችን፣ ቤተሰቦቼ ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እመለሳለሁ የሚል ተስፋ አለኝ። እናንተም ደግሞ የራሳችሁ አንድ ወንድ በትክክለኛ mood ውስጥ ወይም ደግሞ እናንተን እየናፈቃችሁ የወደዳችሁ መሆኑን የሚያመለክቱ ምልክቶች ምንድን ናቸው? የራሳችሁን experience ሙሉልን። ምክንያቱም የእናንተ ሲሟላ የበለጠ ትርፋማ እንሆናለን፣ አይምሯችን ይዳብራል፣ የበለጠ ውጤታማ የሆነ ህይወት እንሆናለን የሚል አቋም አለኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ለእህት ወንድሞቼ። Thank you.